የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ተጠፋፍተናል። እንግዲህ ታውቁታላችሁ፣ ያው ያለንበት ሀገር የጾም ወቅት ስለሆነ፣ የሙስሊሞች የጾም ወቅትም ስለሆነ ትንሽም ስራ ስለሚበዛብን ነው። እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለታላቁ ለአብይ ጾም ማለት ነው። በሰላም አስጀምሮ በሰላም ያስፈጽመን ዘንድ ልዑል እግዚአብሔር ፈቃዱ ይሆንልን። በዚሁ አጋጣሚ ሙስሊም ወገኖች እንኳን አደረሳችሁ ለረመዳን። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ኢትዮጵያ ፓስፖርት እና ወይም ደግሞ ይህ ፖፖ ስለሚባል app ነው ያመጣሁላችሁ ማለት ነው። እንግዲህ ቤተሰቦች፣ ፖፖ ማለት የ666 application ነው ሙሉም ማለት ነው። ያ ማለት እንዴት ነው መሰላችሁ? አንድ ሁሉም በእርግጥ ሁሉም የምንጠቀመው የእሱ ሊሆን ይችላል። Because ግን ይሄ የተለየ ምንድን ነው? እኔ በነገራችን ላይ ገብቼበት ነበረ፣ ግን አሁን ይሄኛው አይኔ ይታያችሁ ከሆነ ይሄኛው አይኔ ለምስክርነት ነው የምነግራችሁ። ይሄኛው አይኔ በጣም ነው የሚያመኝ። ይሄኛው አይኔ በጣም ነው የሚያመኝ። በጣም ነው የሆነ ነገር የተቀመጠ ነው የሚመስለኝ እዚህ ጋር ስለ እውነት ማለት ነው። እና የፊት አሻራ የአይን አሻራ ነው የሚወስደው። በዛ ላይ እንዲህ 1 ሰዓት 2 ሰዓት ቁጭ ብላችሁ ነው የምትውሉት። በዛ ላይ በገባችሁ ቁጥር app ኡ system ኡን እየቀየረ ነው የሚሄደው። እንዴት ነው system ኡን እየቀየረ የሚሄደው ማለት? አሁን ላይ system ኡ በጣም ሰዎች ሲያስረዷችሁ ወይም ደግሞ ሲነግሯችሁ ከመጀመሪያው system የተለየ ነው የሚነግሯችሁ። አሁን በዛ ሰዓት እኛ ስንገባ በነበረበት ሰዓት አንድ ሰዓት ነው የምትቀመጪ፣ ይሄ coin ነው የምትለቅሚው፣ ያንን coin ለቃቅመሽ ምናምን በቃ አንድ ሰዓት ትቀመጫለሽ፣ normal። ከዛ በኋላ coin ሽን ስትለቅሚ ነው የምትውይው። አሁን ግን እንደዛ አይደለም አሉ። በጣም ብዙ 666ን በትክክል የሚያሳይ condition ነው በቃ ለገባው ሰው ወይም ለተረዳው ሰው ማለት ነው። እና ይሄ app ይቅርባችሁ፣ ስለ እውነት ማለት ነው። ራሳችሁን ፈርማችሁ ለሰይጣን ከምታገልጡ ይልቅ ባትበሉ ባትጠጡ ይሻላችኋል። ጦማችሁን ብታድሩ ይሻላችኋል። ስለ እውነት ነው የምላችሁ። እኔ አሁን ይሄ ግማሹ ፊቴ የኔ አይደለም፣ በጣም ነው የሚያመኝ። ልዑል እግዚአብሔር በቸርነቱ ይድረስልኝ፣ በጥፋቴ ይቅር ብሎኝ በቸርነቱ ይድረስልኝ እንጂ በጣም ነው የሚያመኝ። የሚገርማችሁ ይሄ እንደዚህ ብሎ ማለት ነው። እና በተቻላችሁ መጠን ባትገቡና ራሳችሁን abuse ባታደርጉ እዛ ውስጥ ገብታችሁ ለምንም ለምንም አይጠቅማችሁም። የምትሰሩት የራሳችሁ ብር፣ በጉልበታችሁ የምትሰሩት፣ በጉልበታችሁ የምታገኙት እሱ ከተባረከላችሁ ጤነኛ ናችሁ። በቃ ለምንም አይጠቅምም፣ ለምንም ማለት ነው። የምሬን ነው። ፈርሞ ራስን ለአጋንንት አሳልፎ መስጠት ምን ይሉታል? ሲጀመር የሆነ ነገሩ ያስታውቃል። ስትቀመጡ እንኳ ይዶክካል፣ ያስለቅሳል። እኔ እንጃ ስላየሁት ነው እኔ የምነግራችሁ። እኔ እግዚአብሔር ይመስገን ልዑል እግዚአብሔር ረድቶኝ ባጭሩ ነው ያቋረጥኩት። ባጭሩ ብዙም አልተራመድኩበትም። Because ግን ሌሎቻችሁ ራሳችሁን ብትጠብቁ፣ ያልሆነ ነገር ውስጥ ገብታችሁ ራሳችሁን abuse ባታደርጉ፣ ራሳችሁን ገብታችሁ ለገንዘብ ብላችሁ ራሳችሁን አሳልፋችሁ ለሰይጣን ባትሰጡ፣ አባባሌ ገብቷችኋል። መልካምም አይደለም። እና ይህ 666 100% ነው። ሲጀመር ፖፖ ስሙ እንኳን እንዴት እንደሚያስጠላው የምር ነው የምላችሁ። ስሙ በጣም ነው የሚዘጋው። እና ቤተሰቦቼ ይህ ልላችሁ ነው የመጣሁት። 666 ነው ሙሉ percent ኡ የ666 ነው። ሲጀምር ጎግል እንኳን አድርጋችሁ search ስታደርጉት እንኳን ማን እንደመሰረተው አታውቁትም። ለምሳሌ ቲክቶክ የመሰረተውን እናውቃለን። ፌስቡክ፣ ዩቱብ፣ አሁን እነዚህ እነማን እንዳመጡት ይታወቃል። ሰዎቹ ይታወቃል። ይሄ ግን search እንኳን ጉግል ላይ ገብታችሁ search እንኳን ስታደርጉ ማን እንደሰራው ወይም ማን እንደፈጠረው ያኔ ማን እንዳመጣው አይታወቅም። ልክ እንደ ፌስቡክ ወይም ደግሞ እንደ ቲክቶክ ወይም ደግሞ እንደ ዩቱብ ማለት ነው። አሁን ዩቱብ የራሱ የሆነ ድርጅት አለው፣ ቲክቶክም የራሱ የሆነ ድርጅት አለው፣ ፌስቡክም እንደዛው። ይሄ ግን የትኛው ድርጅት እንደሆነ የትኛው company ው ማን እንደሆነ ለራሱ አይታወቅም። የፖፖ ማን እንደሆነ company ው ማን እንዳመጣው እንኳን አይታወቅም። ስለ እውነት ማለት ነው። እና ራሳችሁን እየገባችሁ እዛ ውስጥ abuse ባታደርጉ፣ እዛ ውስጥ እየገባችሁ ራሳችሁን ያልሆነ ነገር ለገንዘብ ብለን፣ ገንዘብ በነገራችን ላይ ካልተጠነቀቅንበት ያጠፋናል። ስለ እውነት ማለት ነው። ገንዘብ ካልተጠነቀቅንበት ያጠፋናል፣ ሌላ ነገር ውስጥ ይከታል። ለምንድን ነው ሴቶቹ ሴትና ሴት የሚጋቡት? ለምንድን ነው ወንዶችና ወንዶች የሚጋቡት? ፈልገውት እኮ አይደለም፣ ግን ለገንዘብ ፈልገው ነው ገብተው ራሳቸው እንደዚህ ማቅ ውስጥ ገብተው መውጣት ያቃታቸው። ገባቸው? ለሀገራችንም ጠንቅ የሆኑብን። እና ቤተሰቦች የምልላችሁ ፈልጌ ነው፣ ብትጠነቀቁ፣ ከዚህ app ስትገቡ፣ ከዚህ በ application ላይ ስትገቡ ወይም ደግሞ ስትቀመጡ ራሳችሁን እንዴት ነው ብትጠብቁ፣ ማለት ባትገቡ፣ ባትሰሩት፣ ባይመጣ፣ የዚህ የ app ኡ ብር ባይመጣ፣ እርግጠኛ ነኝ ደግሞ አንዴ እንደሚያጠፋችሁ 100% የራሳችሁን የሰራችሁትን ሁሉ ነው የሚወስድባችሁ፣ ስለ እውነት ማለት ነው። እና እንደዛ ለማለት ፈልጌ ነው ቤተሰቦችዬ፣ ይቅርባችሁ፣ የምር ይቅርባችሁ። ሁለተኛ ነገር ደግሞ ኢትዮጵያ ፓስፖርት ማለት ነው። ኢትዮጵያ ፓስፖርት አሁን የኢትዮጵያ ፓስፖርት አሁን አዲስ የመጣው ፓስፖርት spin አለው። እንዴት ነው spin አለው? Loop አለው። Loop ማለት የፊታችሁን አሻራ፣ የአይናችሁን አሻራ ፓስፖርቱ ላይ ይቀመጣል። ለምን እንደዚህ ማድረግ አስፈለገ? ለምን እንደዚህ ማድረግ አስፈለገ? ይሄ ፈርሞ ወደ 666 እንደሚሄድ ነው። አሁን በፓስፖርታችን መተውብናል guys። የድሮ ፓስፖርት ይሄ ቡናማው ፓስፖርት ነበር አይደለ? እና ይሄ እንዲያውም እኮ ኮከቡ እንፈራው ነበር አይደለ? አሁን ይባስ ብሎ በ loop መጥቶልናል። በ loop ማለት ነው። ፓስፖርቱ loop አለው። ይህ ነው እንዴት ነው loop ማለት? የእጅሽንም የፊትሽንም የአይንሽንም አሻራ እዛ ፓስፖርቱ ላይ ታስቀምጫለሽ። የትም ሀገር በሄድሽ ቁጥር ማንነትሽ በፓስፖርትሽ ይታወቃል ማለት ነው። ገባሽ? ያኔ የአይናችሁ አሻራ፣ የአይናችሁ የፊታችሁ አሻራ፣ የእጃችሁ አሻራ ፓስፖርቱ ላይ አለ። እንደ ድሮ በፎቷችሁ አሁን ድሮ ፎቶ ነበረ normal በቃ ምንም አልነበረም። ልክ እንደ መታወቂያ አድርጋችሁ ያዙት። አሁን ግን በፓስፖርት መጥተዋል። የግድ ፓስፖርት የሚያወጣው ሰው ሁሉ በሙሉ ያንን እንትን መጠቀም አለበት። ምክንያቱም ሲያስረዱን በስነ ስርዓት የ666ን emoji ን ያስረዳ ልጁ ስረዳው ትናንትና አሁን ስለ ፓስፖርቱ ሲያስረዳ ስሰማ በቃ ሙሉ በሙሉ እጁ አለበት። ሙሉ በሙሉ የ666 እጁ አለበት። እንዴ ፓስፖርት ላይ የፊት አሻራ ለምን አስፈለገ? ፓስፖርት ላይ የአይን አሻራ ለምን አስፈለገ? የሚያስፈልገው እኮ ፊርማ ነው አይደለም እንዴ? ምንድን ነው አሁን ፓስፖርት ላይ ከዚህ በፊት ምን አይነት ችግር ተፈጥሮ ነው? ምን በፓስፖርት ጉዳይ ምን አይነት እንትን መጥቶብን ነው? እና ቤተሰቦችዬ ፓስፖርቱ ለራሱ ሙሉ በሙሉ ፈርመን ወደ 636 እንድንሄድ እየተደረግን ነው። እግዚአብሔር ይሁናችሁ ፓስፖርት ያላችሁ ሰዎች፣ I'm serious፣ እግዚአብሔር ይሁናችሁ። እኔ አሁን አሁን የምፈራው በመታወቂያ እንዳይመጡብን ነው። የቀበሌ መታወቂያ ለራሱ በፊት አሻራ ነው የምትወስዱ እንዳይሉን እየፈራሁ ነው። እግዚአብሔር በቸርነቱ ይድረስልን። ለምን አስፈለገ? እስኪ ቤተሰቦች እንደዚህ መሆኑ አሁን የአይን አሻራ ለፓስፖርት መስጠት፣ የፊት አሻራ መስጠቱ ምኑ ላይ ነው? ያኔ ምኑ ላይ ነው? ድሮ የኛ ፓስፖርት ያላችሁ ሰዎች እስኪ ያስረዱኝ። እኔ ፓስፖርት የለኝም በነገራችን ላይ፣ ግን ፓስፖርት ያላችሁ ሰዎች እስኪ ያስረዱኝ። ያኔ የድሮ ፓስፖርታችሁ ችግር አምጥቶባችሁ ያውቃል? እስከ ዛሬ ስትኖሩ ፈርማችሁ ነው በፎቶችሁ ነው የምትወስዱት አይደል? አድራሻችሁ ምናምናችሁ ሰጥታችሁ ነው ፓስፖርታችሁ ነው የምትወስዱት አይደለም እንዴ? እና አሁን ያመጣው ችግር አለ። ለምንድን ነው አሁን አሻራችሁ፣ የፊታችሁ አሻራ፣ የአይናችሁ አሻራ ፓስፖርቱ ላይ እንዲቀመጥ የተፈለገው? የተፈለገው ለምንድን ነው? አረ guys ራሳችን ፈርመን ወደ አልሆነ መንገድ እየሄድን ነው። ልዑል እግዚአብሔር በቸርነቱ ይድረስልን። እኔ ግራ ግብት ብሎኛል። አሁን ደግሞ ትራንስፖርትም እንግዲህ በነዛው ሊሆን ነው። ሁሉ ነገር እነሱ ተቆጣጠሩን። ሳናስበው እኮ እየገባን ነው። ወደ 666 እኮ ገብተናል። አልታወቀንም እንጂ ገብተናል እኮ፣ ፈርመናል። እኛ አሁን እኔ ለራሱ አሁን ራሴን እየተጠራጠርኩት ነው። ለምንድን ነው የምጠራጠረው? በዚህ አይነትማ በማናውቀው ነገር ለራሱ በጣም በብዙ ነገር ገብተናል። በጣም በብዙ ነገር ገብተናል። እኛ ራሳችን ንጹህ ነን ብለን እናስባለን እንጂ አይደለንም። ገንዘባችን፣ ንብረታችን፣ ሀብታችን፣ ያለንን ነገር ምናምን የኛ እንዳልሆነ ነው እየተረዳህት ያለው። ነገ ደግሞ እንትኑን የባንክ book ኣችን ደግሞ በአሻራ ሊሉን ነው። ጠብቁ። Book ኡን በአሻራ ይሆናል። የቀበሌው መታወቂያ በአሻራ፣ በአይን አሻራ ነው የሚሆነው። በእርግጠኝነት ስነግራችሁ ማለት ነው። ምክንያቱም እንደዚህ ይሆናል ብዬ እርግጠኛ የሆንኩበት በምን እንደሆነ ታውቃላችሁ? ከዚህ በፊት book ኣችሁን ለሰው ሰጥታችሁ ሰው ያስፈርምላችሁ ነበረ። ታስታውሱ ከሆነ እኔ ሌላ ሀገር ሁኜ የአንቺን ፓስፖርት ይዤ ሄጄ፣ የአንቺን book ይዤ ሄጄ እዚህ book ላይ ብር ገብቷል ፈርምበት ብለን ያኔ ብሩን እናስፈርም ነበረ። እዛ ባንክ ቤት ሄደን እናስመዘግብ ነበር አይደል እንዴ? ድሮ ነበረ። አሁን ላይ ግን እንደዛ ማድረግ አይቻልም። አሁን ለምሳሌ እኔ ጓደኛዬን ወይም ደግሞ የእህቴን ፓስፖርት፣ የእህቴን book ይዤ ሄጄ፣ ባንክ ቤት ይዤ ሄጄ ማስፈረም አልችልም።
ማውጣት እንደማይቻል አውቃለሁ፣ ግን ማስፈረም ግን አይችልም። ለምን ልጅቷ ትምጣ ነው የምትባለው? ይሄ ለምንድን ነው የሆነው? ልጅቷ የሆነ ችግር ውስጥ ከሆነች፣ የሆነ ነገር ከሆነች፣ የሆነ ነገር ከሆነች ተጠቃሚው ማን ነው? ባንክ ቤቱ። ባንክ ቤቱ ነው ተጠቃሚ የሆነው። Guys ኦች አያችሁ፣ በጣም ከባድ እኮ ነው እየሆነ ነው ያለው። በጣም በጣም በማናውቀው ነገር system ውስጥ እየገባን ነው guys። System ውስጥ በጣም በማናውቀው ነገር system ውስጥ እየገባን ነው የምር ማለት ነው። አንዳንድ ጊዜ ምን አለ ያልተማሩት ሀገራችን ይዘውልን በሆነ ብዬ አስባለሁ። ያልተማረ ሰው እኮ ይጠነቀቃል። የተማረ ሰው ግን ራሱን ከእውቀት በላይ አድርጎ ስለሚያስበው የሚሄድበትን መንገድ ለራሱ አያውቀውም። የምር ነው የምላችሁ። እና አንዳንድ ጊዜ በባንክ ቤት እንትን እንዳ ራሱ እንዳይመጡ ፈራለሁ። በባንክ ቤት book ለራሱ በአሻራ አድርጎት እንዳይሉ ፈራለሁ። ያኔ አንዱ ለአንዱ ማንቀሳቀስ አይችልም፣ አንዱ ለአንዱ ትራንስፖርት ማድረግ አይችልም። ይሄ ሁላ ለራሱ እንዳይቆም ነው የምፈራው፣ ስለ እውነት ማለት ነው። እና በማናውቀው ነገር ገብተናል። በቃ ሁላችንም በማናውቀው ነገር ገብተናል። እግዚአብሔር ይርዳን እንጂ በማናውቀው ነገር እያንዳንዳችን በማናውቀው ነገር ገብተናል፣ ፈርመናል። በቃ ይሄኔ ይሄ እኮ ይሄ እኮ ይሄ እኮ ይሄ እኮ ተብለን ይሄ እኮ የዛ ነው፣ ይሄ እኮ የዛ ነው፣ ይሄ እኮ የዛ ራሱ 666 መንፈሱ መጥቶ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው ቢለን በቃ ፈርመናል። እኛ already በማናውቀው ነገር እንዲህ በምናውቀው ነገር ሰፍር ብለን እየሄድን ለማለት ፈልጌ ነው guys። እና ራሳችን ብንጠብቅ መልካም ነው። በምንችለው ነገር በማናውቀው ነገር እንኳን ብንገባ እግዚአብሔር ይረዳናል። እያወቅን ከገባን ግን problem ነው guys። እና እያወቅን እንዳንገባ እግዚአብሔር ይርዳን። እያወቅን እንዳንሸወድ እግዚአብሔር ይርዳን። እያወቅን ራሳችንን እንዳንገብር እግዚአብሔር ይርዳን። የምሬን ነው የምላችሁ እንጂ ሳናውቅ የገባንበትን እግዚአብሔር ሳናውቅ ስለሆነ ያደረግነው ይቅር ባይ ነው። እያወቅን ከገባን ግን ፈርደን የገባን በራሳችን ሰው እግዚአብሔር እጁን ያነሳል ከኛ ላይ። እግዚአብሔር እጁን እንዳያነሳብን ይርዳን። እግዚአብሔር የዚህ የመንፈሱ ተገዥ እንዳንሆን ልዑል እግዚአብሔር ይርዳን። አሁን በዛ app ይመጥልሽ እንደዚህ ፖፖ እንደዚህ እንደዚህ ብሎ ስሙ ለራሱ ሲዘጋ፣ ስሙ ለራሱ የምር I swear ይዘጋል ስሙ ለራሱ why እንዴት ፖፖ እና ባንዲራውን ለራሱ ማየት ትችላላችሁ። ባንዲራውን ማለት የ application ኑን color ኡን ለራሱ ማለት ማየት ትችላላችሁ እኮ። ይህ እኮ ግልጽ ነው እኮ color ኡ፣ ይሄ የ app ኡ color ኡ ለራሱ color ኡ መልኩ ባንዲራው የ666 ባንዲራ ነው። አይታችሁት ከሆነ እንግሊዝ ይሁን የት ሀገር ይሁን አላውቅም፣ 666ቶች እንትናቸውን እያከበሩ ባንዲራውን አይታችሁታል። ይዘውት የነበረውን ባንዲራ አይታችሁታል አይደለ? ልክ እንደዛ ነው። እና በግልጽ ነው የመጣው ለማለት ፈልጌ ነው። ፈርሞ እንደ መግባት ነው። እንደዚህ በይ፣ እንደዚህ በይ፣ እንደዚህ በይ፣ እንደዚህ በይ ብሎ እንደዚህ በደንብ አገላብጦ አይቶ ነው አሻራሽን የሚወስደው app ኡ ማለት ነው። እና ተጠንቀቁ። ለፓስፖርቱ እንግዲህ ምን እንደምላችሁ አላውቅም። ለኢትዮጵያ ፓስፖርት አታውጡም ማለትም አይቻልም። ምን እንደምላችሁ አላውቅም። ለፓስፖርቱ serious ለፓስፖርቱ ምን እንደምላችሁ አላውቅም። እግዚአብሔር ይድረስልን እንጂ ስለ እውነት ማለት ነው። እንዴትስ በቃ አታውጡ አይባል ከባድ ነው። እንግዲህ እሱን እናንተ አስቡበት አስቡበትና እንግዲህ እግዚአብሔር ምን እንደሚያደርግ እናንተ ታውቃላችሁ። እንግዲህ እኔ ምን እንደምላችሁ አላውቅም። በፓስፖርቱ በጣም ጨንቆኛል። በደንብ ካዳመጣችሁት ስለ ፓስፖርቱ ጉዳይ በደንብ ካዳመጣችሁት ፈርሞ እንደ መግባት ነው። ወደ 666 ፈርሞ እንደ መግባት ነው። የምሬ ነው የምላችሁ። እና ልዑል እግዚአብሔር በቸርነቱ ይርዳን፣ በቸርነቱ ይጠብቀን፣ በቸርነቱ በቃ በቸርነቱ ብቻ በቸርነቱ አለሁ ይበለን ነው የምለው። እኔ ሌላ ምንም አልልም። ስለ እውነት በጣም ነው የሚያሳዝነው ያለንበት ደረጃ በጣም ከባድ ነው። እግዚአብሔር ይሆናል። የምር ምን እንደምላችሁ አላውቅም። በጣም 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 ከባድ ነው። በጣም ከምላችሁ በላይ ከባድ ነው ያለንበት ሁኔታ። እያስፈረሙን በራሳቸው እያስፈረሙን በራሳቸው እንትን እያሉ ነው እያስገቡን ያሉት እና ልዑል እግዚአብሔር ይርዳን። ስለ እውነት ልዑል እግዚአብሔር ይርዳን በቸርነቱ። እኔ እንጃ አላውቅም። ስለ ፓስፖርቱ ሳስብ ግራ ነው የሚገባኝ። ስለዚህ ግን ራሳችሁ ነው የምታውቁት። ወዳችሁ ነው ስለ ፖፖ ወዳችሁ ነው የምትመዘገቡበት፣ ራሳችሁ ነው የምታውቁት።
መጥፎ ነው ብያለሁ፣ ተናግሬያለሁ። የ666 ነው። አምናችሁ ከገባችሁበት እሱ የእናንተ ጉዳይ ነው፣ የኔ ጉዳይ አይደለም። ስለ ፓስፖርቱ ግን መፍትሄ ያጣሁት ጉዳይ ነው። መፍትሄ የለውም። የፓስፖርት ጉዳይ መፍትሄ አጥቼለታለሁ። እና ውድ ቤተሰቦቼ ይህን ይመስላል መልእክቴ። በተቻላችሁ መጠን share share እያደረጋችሁ ከዚህ app እንዳይገቡ ጠብቋቸው፣ ጓደኞቻችሁን፣ ቤተሰቦቻችሁን ጠብቋቸው ከዚህ app እንዲወጡላችሁ። በተረፈ ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ሀሳብ አስተያየታችሁን በ comment ጠብቃለሁ። መልካም ጊዜ ይሆንላችሁ። መልካም በዓል፣ መልካም ጾም።